እስራኤል ከኳታሩ ጥቃት በኋላ በግብፅ የሐማስ መሪዎችን የመግደል እቅድ እንዳላት ሚስጥራዊ መረጃዎች እየወጡ ነው። ካይሮም በወዲያ በኩል ቻይና ሰራሽ የሆኑ ገዳይ ጀቶችን በማሳየት እስራኤልን ለማስጠንቀቅ እየሞከረች ነው። የአልሲሲ መንግስት ለሐማስ መሪዎች የሚነካችሁ የለም፣ ኑና በካይሮ ጽሕፈት ቤታችሁን ክፈቱ በሚል መሪዎቹን ወደ ካይሮ ቢያስገቡም አሁን ግን በእናንተ ምክንያት እስራኤል ጦርነት ልታውጅብኝ ተቃርባለች በሚል ፍርሃት ውስጥም ወድቋል። ሞስኮ ከኔቶ ጋር ፊት ለፊት ወደ መፋጠጥ እያመራች ነው ተብሏል። አባል አገራቱም ጦር በማሰባሰብ በተጠንቀቅ ላይ መሆናቸውን በመግለጽ ላይ ናቸው። ኢትዮጵያ ከአዲሱ ዓመት ማግስት ጀምሮ ከግድቡ ወደ ወደቡ በሚል በይፋ ጉዞ መጀመሯ ተነግሯል። ከ30 ዓመታት በፊት ተፈጽሟል ያለችውን ስህተት ለማረም አሁን ካለው ጊዜ የበለጠ ምቹ ጊዜ አይመጣምና አይኖችና ጆሮዎች ሁሉ ወደ ቀይ ባህር ብላ ስለመነሳቷ በስፋት እየተነገረ ነው። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ስላላችሁ ከልብ እናመሰግናለን። እስራኤል ከኳታሩ ጥቃት በኋላ በግብፅ የሐማስ መሪዎችን የመግደል እቅድ እንዳላት ሚስጥራዊ መረጃዎች ይፋ እየሆኑ ነው። ግብፅ አሁን የኔትንያሁ መንግስት በእኔ በሆነ ምድር ላይ የሐማስ መሪዎችን ለመግደል ሙከራ የሚያደርግ ከሆነ በቀጥታ ጦርነት እንደታወጀብኝ አድርጌ ነው የምመለከተው ብላለች። በጋዛ የተጀመረው የእስራኤል ጥቃት አድማሱን እያሰፋ ወደ ግብፅ እንዳያመራ በብዙዎች እየተሰጋ ነው። እስራኤል የሐማስ መሪዎችን የሚያስጠልሉ ሀገራት ላይ ዘልቃ በመግባት ጥቃት ማድረስ ከጀመረች ቆይታለች። አንድ ጊዜ በቴህራን ሌላ ጊዜ ደግሞ በዶሃ እያለች ጥቃት ታደርሳለች። አሁን ደግሞ ተራው የግብፅ እንዳይሆን ተፈርቷል። ካይሮ ለበርካታ የሐማስ አመራሮች ቤታቸው ነች። እናም እስራኤል እንዴት ብትደፍርኝ ነው ጠላቶቼን አስጠልለሽ ያልሺው በሚል ወደ ካይሮ መዞሯ የማይቀር ነው ተብሏል። ግብፅ ከእስራኤል ጋር በርካታ ውጊያዎችን የተዋጋች ሲሆን አንድም ጦርነት ግን እንዳላሸነፈች ታሪክ ምስክር ነው። ሐማስ ራሱን እንደ ፖለቲካ ድርጅት ካደራጀና ጋዛንም ከያዘበት ጊዜ አንስቶ መሪዎቹን በአንድ ስፍራ ላይ አድርጎ የጽህፈት ቤት መቀመጫውንም በአንድ ከተማ ወስኖ የሚገኝ ቡድን አይደለም። ለምን ሲባል ከእስራኤል የጥቃት ኢላማ ለመጠበቅ ቢባልም ቅሉ በየሀገራቱ መሪዎቹን ቢበትንም ግን ከጥቃት ሊድን አልቻለም። መሪዎቹ ከሚገኙበት አንዷ የሆነችው ካይሮ ከማክሰኞው የዶሃ ጥቃት በኋላ ነግበኔ ብላ ድንጋጤ ውስጥ ገብታለች። አሁን አይቀሬው ጦርነት ተቃርቧል የሚሉ ወገኖች ጥቂቶች አይደሉም። ይህንን ስጋት ደግሞ ከፍ እንዲል የሚያደርገው እስራኤል በየትኛውም አገር ቢሆን የሐማስ መሪዎች ባሉበት ስፍራ ሁሉ ጥቃት እንደምትፈጽም መግለጿ ነው። ግብጽ ይህንን መሰረት አድርጎ ወደ ሲናይ በረሃ የጋዛ ድንበር አቅራቢያ ወደ 40,000 የሚሆነውን ጦሯን አስፍራለች። ይህ ጦር በርካታ ዘመናዊ ቻይና ሰራሽ የሆኑ የአየር መከላከያዎችን የታጠቀ ነው። ግብጽ እስራኤል ንጹሐንን እንዲፈናቀሉ እያደረገች ነው በሚል የምትከሳት ሲሆን ይህ የጅምላ መፈናቀልም በብሔራዊ ደህንነቷ ላይ ቀይ መስመር እንደሆነ በመግለጽ ላይ ነች። ግብጽ ወደ ጋዛ የሰብአዊ ድጋፍ የሚገባበትን ዋነኛ መግቢያ በር የሆነውን የራፋን ማቋረጫ ይዛ የምትገኝ ሀገር ናት። ግብጽ ይህንን መተላለፊያ አንዳንድ ጊዜ የሰብአዊ ድጋፍ እንዲገባ በሚል ስትከፍተው፣ አንዳንድ ጊዜ ደግሞ በጸጥታ ስጋት ምክንያት ትዘጋዋለች። የሐማስ መሪዎች በተደጋጋሚ ጊዜ እግራቸው ወደ ካይሮ እንደሚረግጥ ይታወቃል። ወደዚያ መመላለሳቸውም ከካይሮ የደህንነትና የኢንተለጀንስ ሰዎች ጋር ለመነጋገር በሚል ነው። ግብጽ ሐማስን በሰሜናዊ የሲናይ በረሃ ካለው ታጣቂ ጋር ግንኙነት አለው በሚል ስትከሰው ትሰማለች። ሐማስ ግን ይህንን ክስ እንደማይቀበለው በተደጋጋሚ ይገልጻል። ካይሮ የጋዛ አለመረጋጋትና ውጥረት ወደ ሲናይ በረሃ እንዳይስፋፋ በሚል በብርቱ ትፈራለች። ግብጽ ሐማስን ከሙስሊም ወንድማማቾች ቅርንጫፍ አንዱ አድርጋ የምትመለከተው ቢሆንም ለመሸሸጊያነት ግን ስፍራ አልነፈገችውም። የሙስሊም ወንድማማቾች ደግሞ በፈርዖኖች ቤት ከ2013 ጀምሮ አሸባሪ ቡድን ተብሎ የተፈረጀ ኃይል ነው። ከዚህ ውጭም ግብጽ ሐማስን እንደ መንግስት አድርጋ የምትመለከተው ኃይል አይደለም። እስራኤል በዚህ ሳምንት 75% የሚሆነውን የጋዛ ሰርጥ ክፍልን ይዛ እንደምትገኝ ይፋ ያደረገች ሲሆን 40% የሚሆነውን የጋዛ ከተማንም በቁጥጥሯ ስር አድርገዋለች። አሁን መካከለኛው ምስራቅ ዳግም ወደሚፋጀው እሳት የተመለሰ መስሏል። ምረት የለሽ እሳት የሚተፉ ሚሳኤሎች ከየመኑ ታጣቂ ቡድን ሀውቲ እስከ ጋዛው ሐማስ ወደ እስራኤል ይተኮሳሉ። አጸፋቸውም ከእስራኤል ወደ እነዚህ ስፍራዎች ይተኮሳሉ። አሁን የቀውሱ መጠን አድማሱን ያሰፋ መስሏል። ሁኔታው የአሜሪካ ብርቱ ወዳጅ የሆነችው ኳታርን ጎትቶ ያስገባትም መስሏል። ኳታር ዛሬ በዋና መዲናዋ የአረብ አገራት መሪዎችን ጠርታ በእስራኤል ላይ ስለሚወሰደው የበቀል እርምጃ እየመከረች እንደሆነም ተነግሯል። አሁን ዲፕሎማሲያዊ መሬት መንቀጥቀጥ እንደተነሳ ነው እየተነገረ ያለው። ሩሲያም እስራኤል ለሰላም ፍላጎት የሌላት መሆኗን እያሳየች ነው በማለት ጣቷን ወደ እስራኤል ቀስራለች። በእርግጥ ሩሲያ ስለ ሌሎች ሀገራት የሰላም ሁኔታ የምታወራበት ጊዜ ላይ አይደለችም። ሞስኮ ከዩክሬን ጋር እያደረገችው ባለው ጦርነት ለሰላም ዝግጁ አለመሆኗ በተደጋጋሚ እየተነገረ በሚገኝበት በዚህ ሰዓት ጣቷን ወደ እስራኤል ማዞሯ ትርጉም የማይሰጥ ነው የሚሉም ብዙዎች ናቸው። መላው ዓለም እስራኤል በጋዛ እያደረገች ያለውን ጦርነት የዘር ፍጅት እያሉ የሚጠሩት ሲሆን እስራኤል ግን ይህንን ሁኔታ ራስን መከላከል እያለች ትጠራዋለች። እስራኤልና ሐማስ በጋዛ እያደረጉት ያለው ጦርነት ምንም መላ ሳይገኝለት 2 ዓመት ሆኖታል። አዲሱ እስራኤል በጋዛ ከተማ የምታደርገው ኦፕሬሽን በሺዎች የሚቆጠሩ ፍልስጤማውያንን ከጋዛ ከተማ እንዲፈናቀሉ እያደረገ ነው። የሩሲያው ፕሬዝዳንት ፑቲን በአላስካ ከትራምፕ ጋር ለዩክሬኑ ጦርነት መፍትሄ ለመስጠት ከተገናኙ በኋላ በጣም ከፍተኛ የሆነ ጥቃት በዩክሬን ላይ እያደረሱ ቀጥለዋል። ጦርነቱ በተኩስ አቁም ስምምነት ይበርዳል ተብሎ በብዙዎች የተጠበቀ ቢሆንም በፑቲን ተገማች ያልሆነ ባህሪ የተነሳ ጦርነቱ አሁንም ተባብሶ እንደቀጠለ ነው። እንዲያውም አሁን ወደ ጎረቤት የኔቶ አባል ሀገራት ሊዛመት የሚችልበት ሁኔታ እንዳለ የሚያስረዱ አመላካች ነገሮች እየታዩ ነው። የሩሲያ ሰው አልባ አውሮፕላኖች የኔቶ አባል አገራት የሆኑትን የፖላንድን እንዲሁም የሮማንያን የአየር ክልል መጣሳቸው ተሰምቷል። ኔቶም ይህንን መሰረት አድርጎ በተጠንቀቅ ላይ እንደሚገኝ እያስታወቀ ነው። የኔቶ አባል የሆኑ አገራት በአንዱ አባል አገር ላይ የሚቃጣ ትንኮሳ በሙሉ በአባላቱ ላይ እንደተቃጣ ተደርጎ የሚወሰድ በመሆኑ አገራት ጦራቸውን እያዘጋጁ ነው ተብሏል። ኢትዮጵያ ከአዲሱ ዓመት ማግስት ጀምሮ ከግድቡ ወደ ወደቡ በሚል በይፋ ጉዞ ጀምራለች። ከ30 ዓመታት በፊት ተፈጽሟል ያለችውን ስህተት ለማረም አሁን ካለው ጊዜ የበለጠ ምቹ ጊዜ አይመጣምና አይኖችና ጆሮዎች ሁሉ ወደ ቀይ ባህር ብላ ስለመነሳቷ በስፋት እየተነገረ ነው። በእርግጥ ይህ የኢትዮጵያ አቋም ለኤርትራውያን ባለስልጣናት ምቾት የሚሰጥ ጉዳይ አይደለም። ነገር ግን ይህ ትውልድ የትላንቱን ስህተት ለማረም አሁን ዝግጁ ነው። ከግድቡ ወደ ወደቡ የሚል ጽኑ አቋም ተይዟል። መንግስት ሙሉ ኃይሉን ወደዚሁ እንዳዞርም ግድቡ በተመረቀበት ወቅት በይፋ ተናግሯል። ከ30 ዓመታት በፊት ኤርትራ ቀይ ባህርን የወሰደችው በወቅቱ በነበረው መንግስት መልካም ፍቃድ ብቻ እንደነበር ይታወሳል። እውነታዊ ሆኖ ሳለ ኤርትራውያን ባለስልጣናት ወደቡን የያዝነው በኃይላችን ነው ብለው የተሳሳተ ንግግር ይናገራሉ። እንዲያም እንኳን ይሁንላቸው ብንል በኃይል የሚወስደው ሌላ አካል እንዳለም ማወቅ አለባቸው ሲልም ከሰሞኑ ጋዜጠኛና ደራሲ በረከት በላይነህ መናገሩም ተሰምቷል። አሁን ነገሮች ተካረዋል። የሚመጣውም ጉዳይ ተጠባቂ ሆኗል።